ወይኔ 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 ወይኔ፣ ጉር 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 ነው ይሄ። ጉር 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 ነው የሚያስብለው ዋለ ራስ የተባለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ሰላም ብያችኋለሁ። ሰላማችሁ ብዝት ይበል ብያለሁ። እንዴት ናችሁ? እንዴት አመሻችሁ? ደህና አመሻችሁ ወይ? ፍትፈታ ይዘን መጥተናል ማለት ነው። ፍትፈታው ምንድን ነው ለሚለው ወደ ፍትፈታው እንገባለን። ከመግባታችን በፊት አላህ ሱብሃነሁ ወተዓላ ሀገራችን ጠብቃት እኛን የሚጠብቀን በያለንበት ሰላማችን ይብዛ፣ ሰላማችሁ ይብዛ ብያለሁኝ። ወገኖቼ ዱዓ አድርጎ ሀገራችን ላይ የሚካሄደው ነገር ጦርነቱም በላውም አላህ ሱብሃነሁ ወተዓላ እንዲያነሳልን እንደው አድርጎ ከዛ ወደ አረፍተ ዜና ወደ ምሽቱ ዜናችን እንገባለን። በሰሞኑን ባሌ መቀማትን ድርድር በየ social media ው እየተሰራጨ ይገኛል። ይሄም በምንወዳት በምናከብራት ጀግና በሆነችው በረምላ ለማ የተካካደ ነው። እሱም ደግሞ የተካካደው ምንድነው? ሀቢብ ዛሬ እውነቱን አፈረጠው። ምን ሲል አፈረጠው? እኔ ቀብረር ብሎ አንድም ሁለትም ሶስትም አገባለሁ ሲል ተናገረ። አዎ ተጽፎልኛል፣ block ም አላደርግም ሲልም ጨምሮ አወራ። ለምንድነው block ም አታደርገው ስትለው፣ አይ ይጠቅማሉ፣ ስለሚጠቅሙ block ማረጉ እኔ አልታየኝም፣ ምክንያቱም ለመረጃ ስብስብ ስለሚጠቅሙ block አላደርግም ሲል ተናገረ። ረምላም ለምን ሀቢቢ አትወደኝም እንዴ? እኔ የልጆችህ እናት አይደለውም እንዴ? ስትልም ጠየቀችው። አዎ ወድሻለሁ፣ አከብርሻለሁ፣ አፈቅርሻለሁ፣ ግን እኮ አንድም ሁለትም ሶስትም ጨምሩ ብሏል አይደል እንዲ አላህ ሱብሃነሁ ወተዓላ በቁርአኑም ሲልም ደገመላት። እሷም ለምን ለምን ዘራፍ አካኪ ዘራፍ ስትል እኔ አንድም ሁለትም ሶስትም መሆን እችላለሁ እንጂ ሁለትም ሶስትም አራተኛም እንዲደገመብኝ አልፈልግም ስትል አቤቱታዋን ለሀቢብ አሳወቀች። ሀቢብም ቀጠል አድርጎ ሆቢ እኔ አንቺን አንድም ሁለትም ሶስትም አራትም አልቶኛ አትችይም፣ ስለዚህ እኔ በአንቺ ላይ ሁለተኛም ሶስተኛም ማግባት እችላለሁ ሲልም ኮስተር ብሎ ወንድ ወንድ ብሎ ጀገን ብሎ ነገራት። እሷም ሙስተሂል አበደን ስትል እርሷን ወደ እሱ አፈጠጠች። ግንባር ለግንባርም ተፋጠጡ። ይሄ ለመሆኑ ይሄ ነገር ተከሰተ 3 ወራቶች ተቆጥሯል። ምን አይነት ጀግና ሴት ናት! ምን አይነት ውብ ሴት ናት! እኔ ለደቂቃ የተከሰተው ፍር ነው የምለው፣ እሞታለሁ። እሷ ግን 3 ወር ሙሉ አምቃው ከርናው ተቀምጣለች። አንዳንድ ሰዎች prank ነው እያሉ ሲያወሩ ነበረ። ይሄ ነገር ግን እኔ በረምላ ስለመጣች ስላወራችሁ ብዙም prank መስሎ አልታየኝም። ምክንያቱም እኔ እንጃ ብዙ መታቅ ምሁር ናት prank ታረጋለች ብዬ አላሰብኩም። እኔ እንጃ ብቻ ብዙዎቻቸው ቪዲዮውን እያቀባበሉ ይሄ ነገር prank ነው እንዴ እያሉም እያሰቡ ነው። እኔ እንጃ መልሱ ለአላህ ነው። እኔ prank አይመስለኝም። ለነገሩ ነገሩ ወዲህ ነው። አንድ ውብ የሆነች ሴት ደወለችልኝ። ምን አለችኝ? እባክሽን ሀቢቢን ተይልኝ፣ አንቺ ልጆችሽን ተንከባከቢ፣ አንቺ ለልጆችሽ ብቻ ሁኚ፣ እኔ ቤት መንጣት እፈልጋለሁ፣ እባክሽን አንቺን ፈልጌ አይደለም እኮ የምመጣው ሀቢቢን እንጂ ብላም ገልመጥ ስታረገኝ ሰነባበተ እኮ አንድ 3 ወራቶችን ተቆጠረ። አዎ ብዙ ሴቶች ከአረብ ሀገር ይደውሉልኛል። እኔ ግን የሚመስሉኝ እዚሁ ማቃቸው እዚህ ሰፈር ነው የሚመስሉኝ። ምን ትያለሽ ረምላዬ ብሎም ጠይቃት። ረምላም እንግዲህ ይምኪን ሊሆኑ ይችላሉ፣ እኔ ምን አውቄ፣ ግን እንዲያው የሰው ትዳር አፋቶ እንዲያው ትዳር ማግኘት እንዲያው ጥሩ ነውን ብላም እሷ ገልጠች ጠየቀችው። እሱም አንቺ ጠንካራ ሴት ነሽ፣ ውብ ሴት ነሽ፣ ከአንቺ ሌላ ሙስተሂል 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 አላገባብሽም። አንቺ በምሰሚው ደካማ ጎንሽ መርከም የለብሽም። ጠንካራ ሴት ነሽ። የበፊቱ ረምላን ነው የምፈልገው፣ ልፍስፍሷን ረምላን አልፈልግም። ወደዛ ጣያትችን ልፍስፍስ ረምላ ብሎም ባልየው ቆስጠን ብሎ ተናገራት። ረምላም እሺ ሀቢብ ብላ ሴት ደካማ ስለሆነች አይ ይሄማ ሊሆን አይችልም እንዴ፣ እኔ እኮ አንተ እኮ የምወድህ ባሌ እኮ ነህ፣ ማፈቅር ባሌ ነህ። ማንንም አሳልፌ እንዲወስድብኝ አልፈልግም።
ብላም ኮስተር ብላ ተናገረች። ሀቢብም እንዲህ አለ፣ አንቺን የምፈልገው የረምላ የመጀመሪያዋን ነው እንጂ አሁን እችን ልፍስፍሷና አልቃሻዋን አይደለም ብሎም ኮስተር ብሎ ተናገራት። እሷም እሺ ሀቢብ ኮስተር እላለሁ፣ ጠንከር እላለሁ፣ በርታ እላለሁኝ፣ ግን ይሄ ነገር ስለተደጋገመና ስለቆየ ብዙ ትኩረት አድርጌ ሳብኩት። ምክንያቱም ብዙ እህቶቻችን በየ social media ው ሲያለቅሱ እከሌ እንዲህ አረገኝ፣ ባሌ እንደዚሁ አረገኝ፣ ባሌ ብሬን ቀማኝ፣ ባሌ ከዳኝ፣ በከሌ ተቀማው፣ በጓደኛ የተቀማኝ ሲሉ በጣም ነበር ማዝንላቸው ስትልም ጎሽመጥ አርጋ ነገረችው። አዎ ይሄ ሊከሰት ይችላል፣ ወደፊትም ሊከሰት ስለሚችል ጠንከር በይ፣ ወገብሽን ተጠቅ አድርገሽ ተነሺ ብሎም አላት። እሷም ወገቧን ጠጠቅ አድርጌ አይ ልታገባ ነው እንዴ ስትልም በውስጡ አንጎራጎረች። ተጠቅ አድርጌ ያልኩሽ ነገራቶች ሊመጡ ይችላሉ መልሰው አሁንም እንደዚሁ። ምክንያቱም እነዚህ ሰዎች በሰፈራችን የሚኖሩ ሰዎች ናቸው። ምንም እንኳን ውጭ ቢኖሩም ስለኛ ምንነትና ስለኛ አካባቢነትና ስለ እኔ ማንነት ስለ አንቺ ስለሚያውቁ ነው። ጠንካራነትሽን ሊያወድሙ እንባ እንዲፈስሽ ሊያዩና ሊደሰቱ አትፍቀጅላቸው። ጀግና ሴት ነሽ፣ ጀግና ሆኜ ሲልም አበረታታት። አዎ አንቺ ጀግና ሴት ነሽ፣ የመጀመሪያዋን ረምላ እንጂ የአሁኑን ረምላ ልፍስፍስ አይደለም ፈልገው ብሎም ተናገረ። እሷም እንዲህ አለች፣ አዎ ረምላ ጎበዝ ናት፣ ጠንካራ ሴት ናት፣ ወደፊትም ጠንካራ ትሆናለች። ግን በባሏ ላይ ሲመጡባት ልፍስፍስ ደካማ ሆነች እንጂ ብላም ለሱ አዋየችው። እና ለዚህ መፍትሄው ምንድን ነው? ምን ማድረግ አለብንም ብለው ተወያዩ። ለዚህ መፍትሄውማ ሰማንም አልሰማንም ጻፉም አልጻፉም እነዚህን ሰዎች ልክ እስከ ማሰሪያቸው መንገር ነው። ምክንያቱም block አላደርግም ያልኩሽ ለምን ይመስልሻል አላት። ለምን ይመስልሃል? ለምንድን ነው ስትለው block ማላደርጋቸው እነዚህ ሰዎች ትምህርት እንዲወስዱ በ social media መታወቅ አለባቸው። ቁጥራቸውንም ጽሁፋቸውንም ማሰራጨት አለብን። ምክንያቱም መጨረሻ ላይ ይንደሙ ሀያታቸው። ምክንያቱም ባለትዳርን ለማፋታት ያረጉት ጥረት ስላልተሳካላቸው ለወደፊቱም የሌሎችን ባለትዳር ቤት ስለሚያፈርሱ እነዚህ ሰዎች መታወቅ ስላለባቸው በየ social media ው ለማባዛት ይጠቅመናል ብዬ ነው block ያላረኳቸው አላት። እሷም አይ ይሄ እንኳን አይመስለኝም እውነት ተጻጽፋቸውና ብላም በውስጧ አንጎራጎረች። ምን አልሽኝ ረምልዬ ሲላት ምንም ሀቢብ ብላ አለችው። እሱም አይዞሽ አብሽሪ እኔ አንድም ሁለትም ሶስትም አራትም ይሄው ብሎ ቀለበት አሰረላት እላችኋለሁኝ። ቀለበቱ ታሰረ። አንቺ ለእኔ አንድም ሁለትም ሶስትም አራትም አንቺው ሚስቴ ነሽ እንጂ ሌላ ባንቺ ላይ ምንም የምደርበው ነገር የለም። የመጀመሪያዋ ረምላ እንድትመጣልኝ ነው የምፈልገው። የመጀመሪያዋ ፈገግታ ያላት። እርግጥ ሰሞኑን አንድ ሁለት ቀናቶች ተኳርፈን ነበር አለች ረምላ። ትንሽ ተጋጭተን ተኳርፈን ነበር። ይሄ ያለ ነው፣ በየቤታችን ሁሉ የሚደረግ ነው። ረምላዬ አብሽሪ። ስለዚህ ጥርጣሬ ውስጥ ገባውና ሽምግልና መተም ተሸማገል። አይገርምም? ምክንያቱም 3 ወራቶችን ደብቄ የነበረውን እሱም ተሌላ ሰው ሰማ። በዚህ ነገራቶች ተነጋግረን ተወያይተን ይኸው ሀቢቢን ይዤው መጣሁኝ። እሱም ያው እንግዲህ አንቺ ሚስቴ ልጆቼ እናት አንቺ አንድም ሁለትም ሶስትም አራትም ነሽ ብሎ አበሰረኝ። ተንግዲህ የልፍስፍስዋ ረምላ ሳኮን ጀግናዋ ረምላ ናት የምትመጣውም ስትል ረምላዬ ፈገግ ብላ ቀለበት ታሰርላት እላችኋለሁኝ። ያው እንግዲህ ያው አንቺ ባል ለመቀማት አሰፍረሽ የመጣሽ ሴት ሁሉ ዋ በዚህ በምኮዲያ ነው እዚህ ጠቅልል የማፍንሽ ማለት ነው። እያንዳንድሽ አርፈሽ ተቀመጪ። ምን ነው እናቴ የቆመበት የቆመበትን አይም አሉ እንዴ። ሸማ ይዛትም እንዴ እሷ መታ የሰው ትዳር ለማፋረስ ምን ነው እናቴ። ኦኦ በአገር ላይ ያለ ሱብሃነሁ ወተዓላ ወንድ ያጠፋ እንዴ? ባለትዳር እንጂ ባለትዳር ያልሆነ ወንድ የለም አሉሽ እንዴ? ኧረ ሰዎች፣ ኧረ ሴቶች ወዴት እየር ነው እንዴ? ሆ ጉድ እኮ ነው። እና ረምላዬ በጣም ደስ ብሏታል። ያው ባሉም የሚያስተላልፈው አስተላልፏል። እንግዲህ ውዶችዬ ይህን ይመስላል የምሽቱ ዜና። የምሽቱ ዜና ስለተጠናቀቀ በደስታ ተጠናቋል። ኢንሻአላህ ሁለተኛ የምንሰማው ደግ ነገር ይሆናል። ኢንሻአላህ ያቺ የጻፈችውም ትታቀባለች ብዬ በአላህ ሱብሃነሁ ወተዓላ ዱዓ አደርጋለሁ። ኢንሻአላህ ማለት ነው። እንደዛ አይነቱን ሴቶች አላህ ያጥፋቸው፣ ወደ የሚጽፉትንም እጅ ቁርጥ ያድርጋቸው ነው የምለው። እሺ የኔ ዱዓ ደግሞ ይደርሳል። ምላሴ ጥቁር ነው ሰምተሻል። እያንዳንድ ሴት ማለት ነው ሰው እንዲ ላይ ፊጥጥ የምትዩ፣ አባወራ ላይ ፊጥጥ የምትዩ፣ እኩያሽን ፈልጊ እዛ ሂጂና ማለት ነው። እያንዳንድሽ እንዴ ወንድ ልጅ አመረረ እናንተው በዚህ በሸርሻፍ ነው የሚጠቀልልሽ። እያንዳንድሽን ሴት አትልከስከሽ፣ ልክስክሱላ አርፈሽ ነሲብሽን ጠብቂ። ነሲብሽ እኮ አላህ ሱብሃነሁ ወተዓላ ጽፎልሻል፣ አስቀምጦልሻል። ኧረ ወዲያቴ ምንድን ነው መልፈስፈስ እንዴ? አልበዛም እንዴ?